እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የኢትዮጵያ መንግስት የአሜሪካ መንግስት ፖሊሲ አውጪዎችን በተለየ ሁኔታ ያሳምኑልኛል፣ ተጽዕኖ ይፈጥሩልኛል ያላቸውን ቡድኖች ለመቅጠር የገባው ውል ከሰሞኑ ይፋ ሆኗል። በአሜሪካ ፍትህ መስሪያ ቤት የውጭ ሀገራት ወካዮች ምዝገባ ድንጋጌ ስር የተመዘገበው ይህ ውል ባለፈው ወር የተገባ ነው። በውሉ ላይ SGR የተባለ የመንግስት ግንኙነትና ተጽዕኖ ፈጣሪ ድርጅት በአሜሪካ ፖሊሲ አውጪዎች፣ የኮንግረስ አባላት፣ የመገናኛ ብዙሃንና የንግድ ማህበረሰብ መሪዎች ዘንድ የኢትዮጵያ መንግስትን በመወከል ተጽዕኖ ፈጣሪ እርምጃዎችን እንዲከውን በምላሹም በወር $150,000 ሊከፈለው ስምምነት ተገብቷል። በአሜሪካ የኢትዮጵያ አምባሳደር ግርማ ብሩና የኤስጂአር ተወካይ ግሬግ ሎማን የተፈራረሙት ይህ ውል ከላይ የተጠቀሱት አካላትና የኢትዮጵያ መንግስት ግንኙነት ለማጎልበት የታለመ፣ መንግስትን ዋጋ የሚያስከፍሉ ድንጋጌዎችና እርምጃዎችን ቀድሞ ለመቀልበስ የታለመ እንደሆነ ተገምቷል። አምባገነን ለሚባሉ መንግስታት የሚሰሩ ተጽዕኖ ፈጣሪ ቡድኖች ወይንም lobbyists ቁጥር ከዓመት ዓመት እያሻቀበ ሲሆን አዋጪ ከሚባሉ ዘርፎችም አንዱ ነው። እኒህ ቡድኖች የሚያደርጉት ነገር ባጭሩ ሲቀመጥ ለሚወክሉት ሀገር ጥቅምና አሰራር የሚመች ሕግ እንዲወጣ መጎትጎትና ጫና ማሳደር ነው። ኢትዮጵያ ከዚህ ቀደምም መሰል ቡድኖች ስትጠቀም እንደነበረ ማስረጃዎች አሉ። ከ7 ዓመት በፊት ኒውስዊክ በተሰኘ መጽሔት ላይ በወጣ ዘገባ የኢትዮጵያ መንግስት DLA Piper የተሰኘ ቡድን መንግስት ያሰራቸውን የተቃዋሚ ፖለቲካ አራማጆችን በተመለከተ ሊወጣ በተዘጋጀው የውግዘት ሪፖርት ላይ የፖለቲካ እስረኞችና የህሊና እስረኞች የሚሉ ቃላት ትርጉም አልተቀመጠላቸውም፣ የኢትዮጵያ ውስጥ ጉዳይን ባልተገባ ሁኔታ የሚወክሉ ናቸው ሲል መከራከሩን አትቶ ነበር። ይህንን ዜና ለመስራት የናዝሬት.com ዘገባን እንደ መንደርደሪያ ተጠቅመናል። በቅርቡ ተመርቆ በስራ ላይ የዋለው የጊቤ 3 ግድብ እንዲሁም በአካባቢው የተጀመረው የስኳርና የጥጥ ፕሮጀክቶች የግማሽ ሚሊዮን ህዝቦች ኑሮ ላይ ስጋት ፈጥረዋል ሲል ዓለም አቀፉ የመብት ተሟጋች ድርጅት ሂውማን ራይትስ ዎች ይፋ አድርጓል። ድርጅቱ ባወጣው ሪፖርት ላይ በኢትዮጵያውያንና ኬንያውያን ዜጎች ላይ የተደቀነውን አደጋ ለማሳየት የአሜሪካ መንግስት የግብርና መስሪያ ቤት መረጃዎችና የሳተላይት ፎቶዎችን እንደ ማጣቀሻ አቅርበዋል። ድርጅቱ ከፈረንጆቹ ጥር 2015 ጀምሮ ባለው ጊዜ ብቻ የግቤ 3 ግድብ ከተሰራበት የኦሞ ወንዝ ጋር የሚዋሰነው የኬንያው ቱርካና ሐይቅ የ1.5 ሜትር ጠለል ማነስ አሳይተዋል። ዘንድሮ ጥር ላይ ደግሞ 2 ዓመት ላይ ከነበረው ጠለል በ1.7 ሜትር አንሶ ተገኝቷል። በግድቡ ሰበብ ወደ ሐይቁ ይገባ የነበረው ውሃ ቀን ተቀን እያሽቆለቆለ ነው። በኦሞ ታህታይ ክፍል ኑሯቸውን ባደረጉ ህዝቦች ህልውና ላይ አደጋ ስለመምጣቱ ያተተው ድርጅቱ 19500 ሄክታር ደን ለስኳር ልማት በሚል መመንጠሩንም አንስተዋል። የነዋሪዎችን ህይወት ታሳቢ ያላደረገው ልማትና መስፋፋት የምግብ እጥረትና የጎጂ አየር ንብረት ለውጥ ሰበብ እንዳይሆንም ተሰግቷል። በእስካሁኑ ሂደት ተጎጂ ስለሆኑት ከፊል አራሽና አርብቶ አደር የኢትዮጵያ ጎሳዎች፣ ሙርሲና ባዳ ህዝቦች እንዲሁም ደግሞ አሳ በማስገርና ከብት በማርባት ህይወታቸውን ስለሚገፉት የኬንያ ቱርካና ህዝቦች ጊዜያዊ ጭንቀትም ሪፖርቱ አጋርቷል። ድርጅቱ የልማት ፕሮጀክቱ ከመጀመሩ በፊት በዙሪያ ያሉ ነዋሪዎችን ህይወት እንዳይጎዳ አስፈላጊው ጥንቃቄ ያለመደረጉን አንስቶ የወቀሰ ሲሆን አሁንም የኢትዮጵያና የኬንያ መንግስታት በህዝቦች ላይ እየተከሰተ ያለውን አደጋ በማየት የመፍትሄ እርምጃ እንዲወስዱ ጠይቀዋል። ባለፈው ዓመት ግቤ 3ን ያስመረቀው የኢትዮጵያ መንግስት አዲስ ጊቤ 4 የሚሰኝ በአፍሪካ ተወዳዳሪ የሌለው ግድብ ገንብቶ 2200 ሜጋዋት ኃይል ለማመንጨት እቅድ እንዳለው በቅርቡ አስታውቋል። ይህ በቱርክ አንካራ የተደረገ ፕሬዝዳንታዊ አቀባበል ነው። ይህ ለየት ያለ የክብርና የአጀብ ስነ ስርዓት ገጸ በረከት የቀረበላቸው ደግሞ የኢትዮጵያው ፕሬዝዳንት ሙላቱ ተሾመ ናቸው። እንዲሁ ለማንም የማይደረገው ይህ አቀባበል ትርጉሙ ብዙ ነው። ዋነኛ ትርጉሙ ግን የቱርክና የኢትዮጵያ መንግስታትን የወዳጅነት ግዝፈት ማሳያ ተምሳሌት ነው። ኢንቨስትመንትና ንግድ ተጠቃሽ ሊሆኑ ይችላሉ። እነዚህ ብቻቸውን ግን ይህን ሁሉ አጀብ አያስፈጥሩም። ነገሩ ከዚህ የዘለለ ስለመሆኑ የሚያሳዩ ፍንጮች ብቅ ብለዋል።
ይህ አቀባበል የኢትዮጵያ መንግስት የቱርክን መንግስት የሚያስደስት አንድ ውሳኔ ከሰሞኑ ከማስተላለፉ ጋር ተያይዘዋል። ባለፈው ዓመት በሐምሌ ወር በቱርክ የመፈንቅለ መንግስት ሙከራ መደረጉ ይታወሳል። የመፈንቅለ መንግስቱ ወጣኔ ፈቱላ ጉለን የሚሰኙ ለዘብተኛ የእስልምና አስተዳደር ርዕዮተ ዓለም የሚያራምዱ ሰው ናቸው። በአሁኑ ሰዓት በአሜሪካን ሀገር በጥገኝነት ይኖራሉ። የቱርክ መንግስት መፈንቅለ መንግስቱ ከከሸፈ በኋላ እሳቸውን አሜሪካ አሳልፋ እንድትሰጥ ከመጠየቅ በዘለለ ለኢትዮጵያ መንግስት አንድ ጥያቄ አቅርቦ ነበር። ጥያቄው ደግሞ በፈቱላ ጉለን ድርጅት የተቋቋሙ ተቋማትና ድጋፍ የሚደረግላቸው ትምህርት ቤቶች በኢትዮጵያ ምድር ስላሉ የኢትዮጵያ መንግስት አሸባሪ ያልኩትን የዚህን ድርጅት ንብረቶችና ተቋማት አሳልፎ ለእኔ ይስጠኝ የሚል ነበር። የኢትዮጵያ መንግስት በቅርቡ በጉለን ንቅናቄ ጥላ ስር ናቸው የተባሉ ተቋማትና ትምህርት ቤቶችን ለቱርክ መንግስት አስተዳደር አሳልፎ ለመስጠት ተስማምቷል። ጥቂት በማይባሉት ሀገራት እምቢታን ያገኘውን የቱርክ መንግስት ጥያቄን በሽታ የመለሰችው ኢትዮጵያ ፕሬዝዳንት ከሰሞኑ ቱርክን ሲረግጡ ታዲያ ይህ ውለታ ተጠቅሶ ተመስግነዋል። የከባድ ወዳጅ አቀባበልም ተደርጎላቸዋል። በስተመጨረሻም አንድ ለመንገድ ዛሬ የፍቅረኞች ቀን ነው። መነሻው የኛ ባይሆንም ፍቅር ዓለም አቀፋዊ ስሜት የሰው ልጆች ሁሉ ጥሪ ነውና ዘክረነው እናልፋለን። እንዲያ ከሆነ ዘንዳ ደግሞ በኢትዮጵያ ኪነ ጥበብ ውስጥ ደማቅ ስም ከነበራቸው መካከል አንዷ የሆነችውን አስናቀች ወርቁን አስገራሚ የፍቅር ገድሎች በጥቂቱ እናንሳ። አስናቀች ሙዚቃና ፍቅር ሲቀባበሏት የኖረች የሸበላ ነበረች። የምታፈቅር የምትፈቀር የአይን ማረፊያ ግሩም ሴት። እማኝ ጥሩ ካላችሁ ይሄው።
ስንቱን ሚኒስትሮችና ስንቱን ጄኔራሎች ስንቱን መኮንኖች የምታስለቅስ መሆኗ ጠንቅቄ አውቅላታለሁ። አስናቀች በዚህ መንገድ አለፈች ስትባል
ሞንደል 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 እያለች ስትወርድ የሁሉ አይን የሴት የወንዱ ያርፍባታል።
በማፍቀርና በመፈቀር ብርሃናማ ዘመናት ውስጥ አስናቀች እንኳን በትናንት ኢትዮጵያ ሴቶች ይቅርና በዛሬዋም ቢሆን የማይደፈሩ ሐሳቦችን በሙዚቃዋ ታራምድ ነበር።
አላመጣው የለኝ መላ መላ አልቀላውጠው መላ መላ ዛሬ እስከነ ሚስቱ መላ መላ ሊናፍቀኝ ነው መላ መላ።
አይ ሙዚቃዋ እንጂ በውኑ ዓለም አስናቀች ወድጀዋለሁ ብላ ባል ከሚስት አፋታ የምትወስድ ቀማኝ አይደለችም ትሉኝ ይሆናል። በአስናቀች የፍቅር ሕግ ላይ እንዲህ ብሎ ነገር የለም። ወደደች፣ የወደደችውን ደግሞ ለማግኘት የማህበረሰብ የግብረ ገብ አጥር አይከለክላትም። ሲሰሙ ከሚገርሙ የፍቅር ታሪኮቿ አንዱን አሰምቻችሁ አበቃለሁ። አስናቀች ወርቁ ስለ ሙዚቃዎቿና ስለ ነፃ መንፈሷ ፍቅራችን ሁሌም ይከተላታል።
Lived it.
ምን እንደጣለብኝ አላውቅም። ያኔ ወደድኩ። ይኮራል፣ በቃ ጅንን ይላል። በኋላ አልቻልኩትም ፍቅሩን። ሚስት አለው፣ እንጋባ አልኩት። እንዴ ሚስቴን ፈትቻለሁ። አዎ አባራት። እውነት ነው የምነግርሽ። ሄዶ ሚስቱን ፈቶ እሁድ ቤቱ ገባሁ። ቅዳሜ እሷን